ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks፣ በ super sticker ድጋፍ እንድታደርጉ የአክብሮት ግብዣችን እያቀረብን፣ አርብ ምሽት በተደረገ አንድ የፕሪሚየር ሊግ ጨዋታ ብራይተን በሜዳው ቼልሲን አስተናግዶ 3-0 በሆነ ውጤት አሸንፏል። አሜክስ ስቴዲየም ላይ ቼልሲዎች እንግዲህ በ6 ቀን ልዩነት በብራይተን ሁለት ጊዜ ተሸንፏል። ያለፈው ሳምንት እሁድ በኤፍኤ ካፕ 2-1 ሲሸነፉ ከ6 ቀን በኋላ በአርብ መርሃ ግብር ደግሞ 3-0 በሆነ ውጤት ተሸንፈው አሁን ላይ ካሉበት ደረጃ የሚያሻሽሉበት፣ ከተከታዮቹ በርንማውዝ፣ ኒውካስል፣ ማንቸስተር ሲቲ ርቀው መቀመጥ የሚችሉበትን እድል ቼልሲዎች ሳይጠቀሙ ቀርተው በተቆጠረባቸው ሶስት ግብ እንግዲህ ዛሬ ቅዳሜ ማንቸስተር ሲቲ፣ ኒውካስል እና ቦርንማውዝ ከነዚህ ክለቦች አንዱ የሚያሸንፍ ከሆነ የቼልሲን የአራተኝነት ደረጃ የመንጠቅ እድል አላቸው ማለት ነው። ይሄ ለኤንዞ ማሬስካ ቼልሲ በጎ የሚባል ወቅት አይደለም። በተደጋጋሚ ክለቡ ካለፉት አምስት ከሜዳ ውጪ ጨዋታዎች ምንም አይነት ድል ማስመዝገብ አልቻለም በፕሪሚየር ሊጉ። አሁን ደግሞ በሁሉም ውድድሮች ስድስተኛ ጨዋታውን ማሸነፍ ሳይችል የቀረው፣ በዚህ መልኩ ቼልሲ ተፍረክርኮ በመከላከል፣ በማጥቃት፣ በሁሉም ረገድ ቼልሲዎች የቀድሞ አይነት አስፈሪነታቸውን ሳይዙ በተገኙበት ብራይተን እንግዲህ ፍጹም የበላይነት ወስዶ ከረፍት በፊት በሚቶማና ምንቴ፣ ከረፍት በኋላ አንዷን ግብ ምንቴ ለራሱ ሁለተኛውን ለቡድኑ ሶስተኛውን አስቆጥሮ በጨዋታው ሁለት ግብ ሲያስቆጥር፣ አነጋጋሪው የሆነው ግን የካይረል ሚቶማ በጨዋታው የመጀመሪያ ክፍለ ጊዜ ያስቆጠረበት መንገድ ነው። 27ኛ ደቂቃ ከግብ ጠባቂው ቨበርገን የተሻገረለትን ኳስ የመጀመሪያ touch ኡ control ኡ በሚያስደንቅ ሁኔታ፣ በዓለም እግር ኳስ technical ተጫዋቾች ከስንት አንዴ እንዲህ አይነት control ን እየተመለከትን፣ ሚቶማ ባለፈው ሳምንት በኤፍኤ ካፕ ግቧን ያስቆጠረበት መንገድ timing ጠብቆ በበረኛው አናት ላይ ያስቆጠረበት፣ አሁን ደግሞ የመጀመሪያ touch ኡን ከቻለባ አጠገብ control አድርጎ ከ area ውጪ አንደኛ የውሳኔ አቅም፣ ሁለተኛ dribble እና timing ኡ፣ ሶስተኛ ደግሞ control ያደረገበት መንገድ ፍጹም የተጫዋቹን አቅም quality ያሳየ ነው። ብራይተን እንግዲህ ይህንን ድል ተከትሎ ወደ ስምንተኛ ደረጃ መምጣት ችሏል። ደረጃውን አሻሽሎ በርንማውዝ፣ ኒውካስል እና ማንቸስተር ሲቲ 41 41 ሲቲ እና ኒውካስል ሲኖራቸው በርንማውዝ 40 ነጥብ አለው። ቅዳሜ ማንቸስተር ሲቲ እና ኒውካስል እርስ በርስ ይገናኛሉ። ያሸነፈ ክለብ የቼልሲን ደረጃ መንጠቅ ይችላል። በርንማውዝ ደግሞ ከሜዳው ውጪ ከሳውዛምፕተን ጋር ጨዋታው የሚያደርገውና ለኢንዞ ማሬስካ መልካም የሚባል ሳምንት አይደለም። በቼልሲ በኩል የታዩ ክፍተቶች፣ ጉለቶች ከጨዋታ ጨዋታ መሻሻል ያለባቸው ጉዳይ እየባሱ እየሰፉ መጥተዋል። አንዱና ዋነኛው ጉዳይ የተጫዋቾች ጉዳት ነው። ቼልሲ ጨዋታውን የጀመረበት tempo ና ፍላጎት በተወሰነ መልኩ ተመጣጣኝ ፉክክር ያለ የሚመስል፣ በሜዳ ውስጥ ክፍት የሆነ እንቅስቃሴ በሙከራ የታጀበ በሁለቱም ክለቦች በኩል የሚታይ ፍላጎት ነበር። ነገር ግን 21ኛ ደቂቃ ኖኒ ማዱዌኬ ተጎድቶ ከወጣ በኋላ በ position ኑ ጄደን ሳንቾን ወደ ሜዳ ኤንዞ ማሬስካ ካስገቡ በኋላ የ position shift ተደርጎ ነበር። መጀመሪያ ቋሚ ሆኖ ፔድሮ ኔቶ ከተሰለፈበት ቦታ ወደ ተቃራኒው position እንዲሄድ፣ ሳንቾ ደግሞ በተለምዶ የሚጫወትበትን position ይዞ እንዲቀጥል ነበር አሰልጣኙ ያደረጉት። በዚህም ረገድ በተሻለ ሁኔታ ቼልሲዎች game ኡ ላይ more offensive ሆኖ ይጫወታሉ ተብሎ ሲጠበቅ ተደጋጋሚ ስህተቶች፣ ያልተቀናጀ የተከላካይ አደረጃጀት እንዲሁም በአማካዩ፣ በተከላካዩ እንዲሁም በአጥቂው መካከል ያለው መግባባት፣ የቀድሞ ፍሰት፣ በሁለቱ የማጥቃት አቅም Wing ኦች በግራና በቀኝ የሚታየው የቼልሲ የቀድሞ fluidity ወርዶ በነበረበት ጨዋታ ብራይተኖች እንግዲህ ከዚህ ቀደም በሚታወቁበት ሁለተኛ 45 more ክለብን ተጭኖ የሚያሸንፉበትን መንገድ በመጀመሪያ 45 ከጨዋታው 15 ደቂቃ ጀምሮ ቼልሲን ተጭኖ በመጫወት ነው advantage ኡን ከረፍት በፊትም ከረፍት በኋላ ጨዋታውን በአጠቃላይ dominate አድርገው በሙከራም በኩል ተሽለው 3 ነጥብ፣ ሶስት ንጹህ ጎል በሜዳቸው ማሳካት የቻሉ። ከዚህ ጨዋታ በፊት ቅድመ ጨዋታ ግምገማ ላይ ያነሳነው ወሳኝ ነጥብ ነበር። ብራይተኖች በሜዳቸው ተከታታይ ጨዋታ ማሸነፍ አልቻሉም። ለመጨረሻ ጊዜ ማንቸስተር ሲቲን ካሸነፉ በኋላ በሶስት ጨዋታ አቻ ሲወጡ በሁለት ተከታታይ ጨዋታ በሜዳቸው ሽንፈት አስተናግዷል። ይሄ የብራይተን ጥንካሬ መጉደል በሊጉ ላይ ቼልሲን በይበልጥ ካለፈው ስህተቱ ቀደም ብሎ በኤፍኤ ካፕ እርስ በርስ መገናኘታቸው በፕሪሚየር ሊጉ ቼልሲዎች ያለባቸውን ጉድለት በደንብ አጠናክረው በይበልጥ ክፍተታቸውን ሞልተው በተለይ ካላቸው የተጫዋች ጥራትና quality ቼልሲዎች ተሽለው ይገኛሉ ብለን ግምት አስቀምጠን ነበር። ነገር ግን ቼልሲ ከኤፍኤ ካፑም ጨዋታ በባሰ መልኩ በአሜክስ አስቀያሚ ምሽት ነበር ለደጋፊውም ለክለቡም እንዲሁም የተጫዋቾችን ብቃት ፍጹም የወረደበት ነው። የመጀመሪያው ክፍተት እንግዲህ የሚነሳው በሁለቱ ተከላካዮች መካከል ያለው መግባባት፣ የካሴዶና የኤንዞ ፈርናንዴስ pressing የመቋቋም አቅማቸው እንደ ቀድሞ አለመሆን፣ በተለይ ደግሞ በቼልሲ ቤት በቅርብ ሳምንት ክለቦች የቼልሲን አጨዋወት ትኩረት በመስጠት ቡድኑ ሶስተኛ የሜዳ ክፍል እድል ለመፍጠር፣ ግብ ለማስቆጠር ወደ ተጋጣሚ box የሚሻገሩ ውጤታማና ትላልቅ እድሎችን create ለማድረግ የመጨረሻ target የሚያደርገው ኮል ፓልመርን ነው። ይሄ ደግሞ ቡድኑን በይበልጥ ከሳምንት ሳምንት ዋጋ እያስከፈለ፣ ነጥብ እየጣሉ፣ ከውጤት እየራቁ form ኡን እየለቀቀ ነው ቼልሲ የሚገኘው። አማራጩን መጠቀም አልቻለም። ክለቦች በዚህን ሰዓት ከቼልሲ ጋር በሚያደርጉት የእርስ በርስ ፉክክር የመጀመሪያ የ marking strategy የሚጠቀሙት ፓልመርን ከጨዋታው ውጭ የሚያደርግ የ position marking strategy። የመጀመሪያው ሞሲ ካሴዶ አጠገብ ፈጣን፣ ጉልበተኛ ወይም technically ሞሲ ካሴዶን ከ position ኑ ውጪ እንዲሆን የሚያደርግ ተጫዋችን ነው የሚጠቀሙት። ለምሳሌ ይህን system ከማንቸስተር ሲቲ ጋር አንስተን ነበር። ኡመር ማርሙሽ ከሃላንድ ጀርባ overlap እንዲያደርግ፣ ከኡመር ማርሙሽ overlap እንቅስቃሴ እኩል ደግሞ ፊል ፎደን በመርሙሽ straight ወደ ካሴዶ ቀረብ ብሎ penetrate እንዲያደርግ፣ የካሴዶን position የ6 ቁጥር ቦታን በማጨናነቅ፣ ለተጫዋቹ ምቾት በመንሳት፣ ያንን position የተጫዋቾቹን ቁጥር ከፍ በማድረግ ማንቸስተር ሲቲዎች ወደ transition የሚሄዱ ኳሶችን መቁረጥ ችለዋል። Technically የነጠቁትን ኳስ ደግሞ በተመሳሳይ ሚቶማ ያስቆጠረበትን መንገድ ረጅም ኳስ ተከላካዮች መሃል በአካል ብቃት ወይም በቴክኒክ ኳሱን control ማድረግ የሚችል ተጫዋችን target ያደረገ እንቅስቃሴ፣ ይህን ክፍተት ቼልሲዎች ሳያሻሽሉ ነው በተመሳሳይ ሚቶማ ያስቆጠረው። ሃላንድ የተከላካይ ድክመት፣ የግብ ጠባቂ ደካማ ውሳኔ ታግዞበት ያስቆጠረው አይነት ክፍተትን ተጠቅሞ ነው። እንግዲህ ይሄ በቀጥታ ወደ final third የተሻገረ ኳስ ነው። ሚቶማ control ሲያደርግ ዌልቤክ እንዴት የቼልሲን ተከላካዮች በሚረብሽ እንቅስቃሴ ከ position ውጭ እንዳደረገ፣ ሚቶማ አንደኛ control ካደረገ በኋላ dribble አድርጎ አንድ step ወደሚመታበት እግር አዘንብሎ በ timing እስከሚያስቆጥር ድረስ የቼልሲ ተከላካይ ለተጫዋቹ የሰጠው ጊዜ በራሱ የተከላካዩን quality የሚያሳይ ነው። እነዚህ አይነት ክፍተቶች ከጊዜ ወደ ጊዜ ቼልሲ ቤት እየጎሉ መጥተዋል። ከዌስትሃም ጋር የሌቪ ኮልዌል ግዴለሽ back pass ቡድኑ ዋጋ አስከፍሎ ነበር የመጨረሻ ደቂቃ ግብ እስከምትቆጠር ድረስ። በተደጋጋሚ የቼልሲ ክፍተት ከጊዜ ወደ ጊዜ እየጎላ እየሰፋ መጥቷል። ቢያንስ ቡድኑ በውጤት ውስጥ ሆኖ ክፍተቱን ችግሩ የሚቀርፍበት ሂደት ውስጥ ቢገባ እድገት ይኖረዋል፣ ቀጣይነት ይኖረዋል የሚል ተስፋ አለ። አሁን ከጊዜ ወደ ጊዜ የቼልሲ እንቅስቃሴ ብቻ ሳይሆን የመከላከል game ን manage ማድረግ ይዞ የመጣውን form ማስቀጠል ያልቻለበት።
ትላልቅ ክፍተቶች እየታዩ ነው። በካሴዶና ተከላካዩ መካከል ሰፊ ክፍተት አለ። ይህን ክፍተት ደግሞ ክለቦች በአግባቡ እየተጠቀሙ የቼልሲን high line በቀላሉ እያለፉ ግብ እያስቆጠሩ ነውና ብራይተኖች ባቀዱት ባሰቡት መንገድ ካለፈው ከኤፍኤ ካፕ ጨዋታ ራሳቸውን አሻሽለው ለዚህ ጨዋታ ሲቀርቡ፣ ቼልሲዎች ካለፈው ጨዋታ እንኳን ማሻሻል፣ መቀየር ወይም በዚህ ጨዋታ አቅደው መምጣት ያለባቸውን የ game plan በአግባቡ ሳይዙ በዚህ መልኩ 3 ነጥብ አጥተው ሶስት ግብ አስተናግደው በጨዋታው አንድም ኢላማውን የጠበቀ ሙከራ ሳያደርግ ቼልሲ ጨዋታውን አጠናቋል። ይሄ ለኤንዞ ማሬስካ ትልቅ አስተማሪ፣ በቼልሲ ቤት ያለውን ወቅታዊ ሁኔታ በግልጽ የሚያሳይ፣ አስቸጋሪ ወቅትን በደንብ ያጋለጠ፣ ለቀጣይ ጨዋታ በርካታ የቤት ስራ ቼልሲ ቤት እንደሚጠብቅ የሚያሳይ የአሜክስ ምሽት ነው። እስቲ ሁለተኛውን ግብ በድጋሚ በጨዋታው ተመልከቱ። Highlight ኦችን በዌልቤክ እና ጆርጂኒዮ ሩተር መካከል የነበረው መግባባት፣ ሩተር ኳሷን የተቆጣጠረበት መንገድ፣ ዌልቤክ ያን የሚያክል space በማጥቃት ሂደት ውስጥ ቼልሲ እየተከላከለ ባለበት form አንድ ቡድን የዛን ያክል space ከፍቶ ተጋጣሚን የሚጠብቅ ከሆነ አይደለም የብራይተን አይነት የተቀናጁ ወጣት በፍላጎት የተሞላ ያውም በጀርመን እግር ኳስ አስተሳሰብ በተገነባ ቡድን ውስጥ እንዲህ አይነት ሰፊ space አግኝቶ አይደለም በጠባብ space ምን መፍጠር እንደሚችሉ በደንብ የሚያውቁ technical ተጫዋቾች ናቸው ሜዳ ውስጥ ያሉት። ቼልሲ ባልተቀናጀ ወይም ገና በአዲስ መልኩ የውድድር ዓመቱን እንደጀመረ ቡድን የተከላካይ ክፍሉ አቋቋም የነበረው። በዚህም የዳኒ ዌልቤክና የሩተር አስደናቂ መግባባት ምንቴ ኳሷን በአግባቡ ተጠቅሞ ከረፍት በፊት የ2-0 advantage ን ብራይተን ማስፋት ቻለ። ከዚህ እንቅስቃሴ ቀደም ብሎ ኤንዞ ፈርናንዴስ ያስቆጠራት ግብ ቬልትማን ላይ አላስፈላጊ foul ተጫዋቹ በመስራቱ ግቧ ልትሻር ቻለች። ብዙም ደቂቃዎች ሳይቆዩ ነው በመልሶ ማጥቃት ግቡ ተሽሮ የ1 ደቂቃ ከ38 ሰከንድ ልዩነት ነው ብራይተኖች ሁለተኛዋን ግብ ሲያስቆጥሩ። ቼልሲ በጨዋታው ላይ የተረበሸበት፣ መረጋጋት የተሳነው፣ አሰልጣኙ በስተመጨረሻ እየወሰኑ የነበሩት ቅያሬዎች ራሱ ቡድኑን ምን ያክል አለመረጋጋት ውስጥ እንዳለ የሚያሳይ ነው። ከዚህ ቀደም በፕሪሚየር ሊግ ብዙም የማይጠቀሙት፣ ብዙም የማይገለገሉበትን ተጫዋች እነ ድሪፕሲ ሃልን ቀይሮ ሲያስገቡ በሞሲ ካሴዶ እንዲሁም የተለያዩ ተጫዋቾችን ቀይረው እያስገቡ ነበር። በወጣቷን ጆርጅን 65ኛ ደቂቃ ላይ በፔድሮ ኔቶ ምንም እንኳን በጨዋታው የተወሰኑ አደጋ የሚፈጥሩ cross ኦችን በማድረግ እድል ለመፍጠር ቢጥርም ኔቶም የቀድሞ አይነት ብቃቱ ላይ ሳይገኝ ነው በጨዋታው ተቀይሮ የወጣው። በአንዴ ነው እንግዲህ የሶስት ተጫዋቾችን ለውጥ 65ኛ ደቂቃ ላይ ማድረግ የቻሉት። የማሎ ጉስቶ ደግሞ ሌላኛው ጉዳት ሆኗል። በዚህ ጨዋታ በተወሰነ መልኩ ህመም ተሰምቶት ነው ከጨዋታውም በኋላ አሰልጣኙ እንደገለጸው ተቀይሮ መውጣት የቻለው። በአንድ ጨዋታ ሁለት ተጫዋች በተመሳሳይ position የሚጫወቱ፣ ከፊት ለፊት መስመር ያለው ኖኒ ማዱዌኬ፣ ከኋላው ያለው ማሎ ጉስቶ በጉዳት ምክንያት ተቀይሮ ወጥተዋል እና ኒኮላስ ጃክሰን፣ ማርክ ጉይ በፊት መስመር በኩል የነበራቸው የአጥቂ አማራጭ ነበሩ። ሁለቱም ተጫዋቾች ከሜዳ ለተወሰኑ ጊዜያት ይርቃሉ። እንዲሁም ኒኮላስ ጃክሰን እስከ 2 ወር ድረስ ከሜዳ ሊያርቀው የሚችለው ጉዳት እንዳጋጠመው ነው። ከ international break መልስ ነው ሊመጣ የሚችለው። ቼልሲዎች ታዲያ እነዚህን ቀዳዳዎች እንዴት ሊደፍኑ ይችላሉ? በቀጣይ ለኤንዞ ማሬስካ ትልቅ የቤት ስራ። ነገር ግን የቼልሲ ደካማ መሆን ብቻ ነው ወይ በጨዋታው ይሄ ውጤት እንዲመዘገብ ያደረገው? አንዳንዴ የብራይተንን ጥንካሬ ከማንሳት ይልቅ በአብዛኛው ዘገባዎችን ስትመለከቱ ተጋጣሚ ወይም ይህ እነዚህ top six ክለቦች ወቅታዊ form ኣቸውን በማንሳት ያለባቸውን ክፍተት ነው የሚዘገበው። ነገር ግን የፋቢያን ሁዝለር ብራይተን በዘንድሮ የውድድር ዓመት ካሉት ጥንካሬዎች መካከል top six ክለቦችን አሳምኖ የማሸነፍ ብቃት ነው። በደንብ አሳምኖ አይታችሁ ከሆነ በ low block የማይጫወት፣ መከላከል ስትራቴጂ ብራይተን ውስጥ ከኳስ ጋር ነው። ከኳስ ውጪ ብዙም የሚከላከል ቡድን አይደለም። ይህን ከሚያሳዩ ምክንያቶች መካከል ያለፈውን የፕሪሚየር ሊግ ጨዋታ 7-0 ነው በኖቲንግሃም ፎረስት የተሸነፈው። ቡድኑ ክፍት ነው። ተጋጣሚን ወደ ራሱ ሜዳ የሚጋብዝ፣ በመልሶ ማጥቃት ደግሞ ተጋጣሚ የመጫወቻ ክልል በቁጥር በዛ ብሎ የሚጫወት፣ ለመልሶ ማጥቃት እንቅስቃሴ የሚጋለጥ ስትራቴጂ ነው የሚጠቀሙት። ግን የማጥቃት ሂደቱ በቡድኑ ቀጥተኛ የአጥቂ ስፍራ ተጫዋቾች ላይ ጥገኛ የሆነ ነው። ለምሳሌ አይታችሁ ከሆነ ከካርሎስ ባሌባ ፊት ለፊት የሚጫወተው ጆርጂኒዮ ሩተር ሶስተኛ የሜዳ ክፍል ቡድኑ እንደገባ free role አለው፣ ከሚቶማ እስከ መንቴ ድረስ ከሁለቱም wing ጋር በአግባቡ ይገናኛል ከኳስ ጋር። ተጫዋቹ ካለው አቅም፣ ካለው energy ሞይሴስ ካይሴዶ መቆጣጠር ተስኖት በጨዋታው ይህን ተጫዋች mark ለማድረግ ፍጹም ተስኖት ነው ያመሸው። አንደኛ ክለቦች ቼልሲ ላይ ከሚጠቀሙት አዲሱ ስትራቴጂ መካከል ካሴዶን በ10 ቁጥር ተጫዋች mark በማድረግ ወይም ከ position ውጪ እንዲሆን ከኳስ ጋር በእንቅስቃሴ በማድረግ የቼልሲን የተከላካይ ክፍል ተጋላጭ ማድረግ። ለዚህ እኮ ነው የሮሚዮ ላቪያ መሀል ስፍራ ላይ በቼልሲ ቤት መኖር ብዙ ጉዳዮችን፣ ብዙ ክፍተቶችን ሊቀርፍ እንደሚችል በተደጋጋሚ የምናነሳው። በእንዲህ አይነት እንቅስቃሴ የኤንዞ ፈርናንዴዝ ሚና የወረደ ነው። በተለይ በመከላከል በኩል ተጫዋቹ የሚታወቀው በ balance football ነው። ከተከላካዩና አማካዩ በኳስ ሂደት በኩል በአግባቡ ወደ ሁለቱም wing ኳስም ማደራጀት፣ center forward የሆኑ ኳሶችን ማሻገር፣ ካልሆነ ደግሞ ረዣዥም pass ኦቹ በአብዛኛው ስኬታማ ስለሆኑ በእንዲህ አይነት መልኩ የ game ኡን ስትራቴጂ መቀየር ይችላል። ግን ቡድኑ በሚጠቃበት ወቅት ቢያንስ ቢያንስ ባለው የ interception ብቃት እንኳን እንዲህ አይነት በ energy የተሞሉ ጨዋታዎችን manage ለማድረግ ይቸገራል። ክለቦች ይህን ስትራቴጂ ሲጠቀሙ በዋነኝነት ተጋላጭ የሚሆነው ተጫዋች ኮል ፓልመር ነው። የ creativity አቅሙ ይቀንሳል። ለተጋጣሚ marking system ምቹ ይሆናል። የመሮጫ space ወይም ተጋጣሚ ላይ ጫና ለመፍጠር ቼልሲ ከኳስ ውጪ position ኦችን በሳተ ቁጥር ለተጋጣሚ የማጥቃት እንቅስቃሴ ተጋላጭ ይሆናል። ያ እንቅስቃሴ ደግሞ በተቃራኒው ባልተቀናጀ የተከላካይ ስፍራ መዳከም ቼልሲ ግቦች እንዲያስተናግድ ምክንያት ይሆናል። የቼልሲ fluidity ከጊዜ ወደ ጊዜ እየወረደ መጥቷል። ይሄን አጋጣሚ ደግሞ በ energy football፣ በ intensity ድካም አልባ፣ በሁለቱም wing ኦች technically ደግሞ ራሳቸውን በደንብ ባጎለበቱ ሁለት ልምድ ያላቸው የክንፍ ተጫዋቾች ሲታገዝ የብራይተን ማጥቃት ለአንድ ክለብ በተለይ ቡድኑ mood ኡ ላይ ከሆነ የትኛውንም ቡድን መበታተን እንደሚችል በድጋሚ ያረጋገጥንበት ነው። አርሴናልን ከሜዳ ውጪ በሜዳቸው የፈተኑበት መንገድ ነጥብ ተጋርቶ በሁለቱም ጨዋታ ከመመራት ተነስተው ነው አቻ ያደረጉት። ቶትንሃምን ከ2-0 መመራት 3-2 የቀየሩበትን ጨዋታ፣ በማንቸስተር ሲቲ 1-0 እየተመሩ ከ78 ደቂቃ በኋላ ሁለት ሲያስቆጥሩ የነበራቸው ጥንካሬ፣ ቼልሲን በ6 ቀን ልዩነት አንድ ከኤፍኤ ካፕ 2-1 በማሸነፍ፣ ትናንት ምሽት ደግሞ 3-0 በማሸነፍ፣ ስለዚህ የዚህ ቡድን ጥንካሬ አሁን ላይ በደንብ ትኩረት ሊሰጠው ይገባል። ከወራት በፊት ስለ ፋቢያን ሁዝለር ያጨዋወት መንገድ፣ አስተሳሰብ፣ በዚህ እድሜ ወደ አሰልጣኝነት ከመጡ በኋላ ከመጀመሪያ የአሰልጣኝነት ቆይታቸው አንስቶ እስከ ብራይተን ድረስ ያላቸውን ጉዳይ ሰፋ ባለ መልኩ ከአባ ጋር ስንወያይ ነበር። የተጫዋች የአሰልጣኙ 2-2-4 formation እንዴት ለተጋጣሚ ጠንካራ እንደሆነ፣ በቁጥር በዛ ብለው final third መግባታቸው ለ marking፣ ለ space marking፣ ለ zonal marking ምቹ ያልሆነ ስትራቴጂ ነው። ብራይተንን ለማሸነፍ ሊቨርፑል የተጠቀመበት ስሌት አሰልጣኙን አንደኛ በጨዋታው ላይ ትልቅ ቁማር ነው የወሰኑት። አንዱን አማካይ በመንቀል የአጥቂ ቁጥር ጨመሩ። ብራይተኖች ወደ ራሳቸው ሜዳ አስገዳጅ በሆነ አንድ ተጫዋች ትርፍ ስለሆነባቸው ለመከላከል ተጋለጡ። ሊቨርፑል ከመመራት ተነስቶ 2-1 ብራይተንን ሲያሸንፍ አሰልጣኙ ለዛ ጨዋታ ትልቅ ኃላፊነት ወስደው ነው፣ ቁማር ነው በጨዋታው የቆመሩት ኃላፊነት risk ያለውን ለውጥ game ኡን መቀየር ቻሉ። ብራይተንን ለመቆጣጠር በተለይ በ energy ቡድኑ በአንደኛው 45 ሶስቱንም የሜዳ ክፍል መሀል ለመሀል በግራም በቀኝም የሚያጠቃበት መንገድ ፍጹም የሚያስደንቅ፣ የተቀናጀ፣ ውጤታማ የሆነ የማጥቃት ስትራቴጂ ነው። አይታችሁ ከሆነ ቼልሲዎች በቅርብ ዓመት ለብራይተን coaching staff፣ ለአሰልጣኝ፣ ለተጫዋች ዝውውር እስከ 250 ሚሊዮን ዩሮ አካባቢ ከፍለዋል። ነገር ግን በተቀናጀና በተዋሃደ መልኩ ሜዳ ላይ የሚታይ flow ቢያንስ የቼልሲን ስታንዳርድ ባልሆነ ስብስብ በየውድድር ዓመቱ የተቀናጀ ቡድን በማሳየት የተሻለው ቡድን ብራይተን ነው። ቼልሲ አሁንም ግንባታው ቀጣይነት እንዳለው፣ ስርነቀል ትላልቅ የእግር ኳስ አስተሳሰብ ቡድኑ ላይ እንደሚደረግ፣ ለምሳሌ ልምድ ባለው ተከላካይ የኋላ መስመሩ መገንባት እንዳለበት፣ የግብ ጠባቂ ክፍተት፣ አማካዩና ተከላካዩ መካከል ያለው የቀድሞ መግባባት፣ ቢያንስ የተጫዋቾች ጉድለት የማያጠቃው ቡድን መሆን አለበት። በትናንትናው ፕሮግራማችን ስናነሳ ነበር፣ የዊስሊ ፎፋና መጎዳት በተከላካዩ ስፍራ ያለውን ቅንጅት በተወሰነ መልኩ አዳክሞታል። እዚህ ላይ ደግሞ የነ ማሎ ጉስቶ inverted fullback ሆኖ የሚጫወቱበት system ሮሜዮ ላቪያ ሲኖር more ቡድኑ compact ም ሆኖ በ attacking እንቅስቃሴ በይበልጥ ለኮል ፓልመር space ኦችን መፍጠር ይችላል። ትርፍ አማካይ ሆኖ በመግባት አሁን ቡድኑ በትርፍ አማካይ ስትራቴጂ ሲጫወት የማሎ ጉስቶን space በመጠቀም ክለቦች ያስቆጥራሉ። ከዚህ ቀደም ይሄ ክፍተት፣ ይሄ ስህተት የማይኖረው የዊስሊ ፎፋና aggressive መሆንና ቦታውን በ timing እና በልምድ የመሸፈን አቅም ነው። ይሄ ተጫዋች ሲጎል በዛ position ላይ የተሞከሩ ተጫዋቾች ሁሉ ውጤታማ ሊሆኑ አልቻሉም። መጀመሪያ የተሞከረው እንደምታስታውሱት ከነ ኢፕስዊች ታውን ጋር በነበረው ጨዋታ እነ ዲሳሲ ናቸው። በይበልጥ ክለቡ ለሽያጭ እስከሚያወጣቸው ድረስ progress ማድረግ አልቻሉም። ቶሲን አዳራባዮ በአንዳንድ ጨዋታዎች ውጤታማ ይሆናል፣ በሌሎች ጨዋታዎች ደግሞ ስህተት ሲሰራ እንመለከታለን። ቦታው ላይ ቼልሲ ሁነኛ ተተኪ ማጣቱ ቻሎባን እንዲመልስ አስገደደ። ቻሎባን መለሱ። በመጀመሪያው ጨዋታ አስደናቂ ብቃት አሳየ። ከዛም በኋላ ያ ብቃቱን ተጫዋቹ ሊደግም አልቻለም። ስለዚህ የተጫዋቾች ጥራት በራሱ የውድድር ዓመቱን ሲጀምር የነበረው የቼልሲን fluidity እንዳያስቀጥል የእነዚህ ተጫዋቾች ጉዳት በይበልጥ ቡድኑን ተጋላጭ አድርጎታልና ለኤንዞ ማሬስካ ጊዜው እንግዲህ በአጠቃላይ መልካም አይደለም። ብዙ ስራ ይጠብቃቸዋል እኚህ ጣሊያናዊ አሰልጣኝ። ነገር ግን ጀርመናዊው ፋቢያን ሁዝለር ከነ ጀምስ ሚልነር ከነ ዳንክ በእድሜ እያነሰ በአስደናቂ ብቃት የ top four፣ የ top six ክለቦችን አሁንም መበታተኑን ቀጥሏል። ኒውካስልን ሴንት ጄምስ ፓርክ ላይ ሲያሸንፍ 16 ሙከራ አድርጓል። ከ16ቱ ደግሞ ስምንቱ ኢላማቸውን የጠበቁ ነበሩ። እስቲ ይህን ጨዋታም በተወሰነ መልኩ በቁጥር እንመልከት። በጨዋታው የተመዘገቡ ቁጥራዊ መረጃዎች ከዚህ ቀደም በቼልሲ ቤት ያልተስተዋለ ወይም ረዘም ላለ ጊዜ እንዲህ አይነት እንቅስቃሴዎችን ከተመለከትን ሰንበትበት ብለናል። ቡድኑ ከነበረው እድገት፣ ከሚያሳየው ውጤታማነት በመነሳት እንዲህ አይነት ቁጥሮች በብዛት ከቼልሲ ጋር አልተመዘገቡም። ቼልሲ በጨዋታው 70% የኳስ ቁጥጥር ብልጫ ነበረው። ነገር ግን አንድም ኢላማውን የጠበቀ ሙከራ ማድረግ አልቻለም። 70% የኳስ ቁጥጥር ብልጫ ያለው ቡድን 717 ኳሶችን መቀባበል ችሎ 561ዱን በስኬት ያጠናቀቀ ቡድን አንድም ሙከራ ኢላማውን የጠበቀ ማድረግ አልቻለም። ይሄ ደግሞ ለመጀመሪያ ጊዜ ከ2021 በመስከረም ወር ከማንቸስተር ሲቲ ጋር በነበረው ጨዋታ የተመዘገበ ሪከርድ ነው። ቼልሲ በአንድ ጨዋታ ምንም አይነት ሙከራ ሳያደርግ፣ ኢላማውን የጠበቀ ሙከራ ሳያደርግ የወጣበት ጨዋታ ነው። ነገር ግን የፊት መስመሩ አጥቂ ዳኒ ዌልቤክ በአንድ ጨዋታ ሁለት ግብ የሆኑ ኳሶችን አመቻችቶ በማቀበል ከ2017 በአርሴናል እያለ ከኤቨርተን ጋር በነበረው ጨዋታ ይሄ ተጫዋች እንግዲህ ሁለት ግብ የሆኑ ኳሶችን አመቻችቶ ማቀበል የቻለው። ቼልሲ በዚህ ደረጃ በጨዋታው የነበረው የኳስ ቁጥጥር ብልጫ ውጤታማ ነው። ነገር ግን እነዚህን ቁጥጥሮች ወደ ግብ ለመቀየር ደግሞ ቡድኑ ውጤታማ እንቅስቃሴ ማሳየት አልቻለም። ለዚህም እንደ ምክንያት የሚጠቀሱ በርካታ ጉዳዮች አሉ። የተቆራረጡ pass ኦች ወይም progress የማያደርጉ፣ ተጋጣሚ ወደ ራሱ ቅርጽ እንዲመለስ በይበልጥ የሚረዱ የኳስ ቅብብሎች ነው። አንዳንድ እንቅስቃሴውን በደንብ በትኩረት ከተመለከታችሁ ቼልሲ ከብራይተን ሜዳ ወደ ራሱ ሜዳ pass እያደረገ የሚመለስበት እንቅስቃሴ ይስተዋል ነበር። ከዚህ ቀደም ደግሞ ቼልሲን ካደነቅንበት ምክንያት መካከል progressive pass ኡ በቀጥታ ማጥቃትን ያተኮረ ነው። በዚህ ደረጃ እንዴት ቡድኑ የማጥቃት balance ኡን ሊያጣ ይችላል? ይሄ ትልቅ ጥያቄ ነው። በነገራችን ላይ ይህም ፕሮግራም እያዘጋጀን በመሀል የተመለከትኩት መረጃ ኖኒ ማዱዌኬ ያጋጠመው የኒኮላስ ጃክሰን አይነት hamstring ነው እና ተጫዋቹም ለተወሰነ ጊዜያት ከሜዳ እንደሚርቅ አሰልጣኙ ከጨዋታ በኋላ አረጋግጧል። ከባድ hamstring ይመስላል እና ተጫዋቹ ለቀጣይ ጨዋታዎች አናገኘውም የሚል confirmation የሰጡትና ምናልባት ኖኒ ማዱዌኬም በተመሳሳይ እንደ ኒኮላስ ጃክሰን ረዘም ላለ ጊዜ ከሜዳ ሊርቅ እንደሚችል ነው አሰልጣኙ ከጨዋታው በኋላ ያረጋገጡት። ቼልሲ 70% የኳስ ቁጥጥር ብልጫ ሲኖረው ብራይተን 30% ኳሱን ለቼልሲ በመተው ከቼልሲ የሚገኙ ክፍተቶችን ወደ ግብ በመቀየር የተቀናጀው ብራይተን በዚህ ጨዋታ ውጤታማ የሆነው። በሙከራ በኩል ቼልሲ ስምንት ሙከራ አድርጎ ምንም ኢላማውን የጠበቀ ሙከራ ማድረግ አልቻለም። ባለሜዳው ብራይተን 13 ሙከራ አድርጎ አምስት ግብ፣ አምስት ኢላማቸውን የጠበቁ ሙከራዎችን አድርጎ ሶስቱን አስቆጥሯል። ሶስቱም ግቦች የተቆጠሩት ክፍት ከሆነ እንቅስቃሴ ነው። ብራይተን ክፍት ከሆነ እንቅስቃሴ በዘንድሮ የውድድር ዓመት ከሊጉ መሪ ሊቨርፑል፣ ሁለተኛ ደረጃ ከተቀመጠው አርሴናል በመቀጠል ሶስተኛ ነው። ክፍት ከሆነ እንቅስቃሴ በርካታ ግብ ከ2024 ከገባ በኋላ ከተጠናቀቀው የውድድር ዓመት አንስቶ እስካሁን ድረስ ባለው በፕሪሚየር ሊግ ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ነገር ግን አብዛኛውን ግብ ያስቆጠረው በዘንድሮ የውድድር ዓመት ነው። ቼልሲ እንግዲህ 717 ኳሶችን pass ማድረግ ችሏል። ብራይተን 320። ቼልሲ በእጥፍ ነው የሚበልጠው ብራይተንን በ pass sequence ራሱ። በተጋጣሚ box ኳሶችን በመንካት ቼልሲዎች 24፣ ብራይተን 22። ብራይተን ምን ያክል clinical እንደነበር፣ ውጤታማ እንደነበር፣ የተገኙ አጋጣሚዎችን ከፊት መስመር ካሉ ተጫዋቾች ውስጥ እያንዳንዱን እንቅስቃሴ ወደ ውጤት ለመቀየር ባላቸው ፍላጎትና ጥረት ውጤታማ ምሽት እንዳደረጉ የሚያሳይ ነው። ነገር ግን በቼልሲዎች በኩል አንደኛ ኳስ እግር ውስጥ የሚዘገይበት ሰከንድ ካለፉት ጊዜያት እየቆየ መጥቷል። አንደኛ ሰፊ space ማጣት፣ ተጋጣሚ በ low block ለመከላከል ከመረጠ ቼልሲ ለማስከፈት በርካታ pass ኦችን ይደጋግማል። ያውም ተመሳሳይ አይነት pass ኦችን። ቢያንስ የነ ፓልመር ቴክኒክ ኳሶችን እየቀየሩ ከአንደኛው direction ወደ ሌላኛው direction አማራጮችን አያሰፋም። ይሄ ደግሞ ለተጋጣሚ ምቹ የመከላከል structure ን እየፈጠረ ቡድኑን በራሱ ሂደት ነው ቼልሲ ተጋላጭ እያደረገ ያለው። ቅድም እንደነገርኳችሁ በካሴዶ እና በፓልመር መካከል፣ በ6 ቁጥሩ ተጫዋች በ10 ቁጥሩ ተጫዋች መካከል ያለውን ጥምረት የተጋጣሚ ቡድን aggressive እና ሯጭ በሆኑ ተጫዋቾች ያንን possession በካሴዶ ላይ ጫና እየፈጠሩ ካሴዶን ከ rhythm ውጭ በማድረግ የሁለቱን ግንኙነት በደንብ በአግባቡ መቁረጥ በቅርብ ሳምንት በፕሪሚየር ሊግ የምንመለከተው አንዱ የታክቲክ ሂደት ነው። ለዛ እኮ ነው በሰሞኑን የፓልመር ውጤታማነት እንደ ወትሮ ሊሆን ያልቻለው። ስለዚህ ቼልሲ በእንዲህ መልኩ በድጋሚ በ6 ቀን ልዩነት በአሜክስ ሁለተኛ ሽንፈቱን በፕሪሚየር ሊግ ያለፈው ሳምንት በኤፍኤ ካፕ ስምንት ጊዜ ካሸነፉት ውድድር በብራይተን ውጭ የሆኑ 2-1 ተሸንፈው ቼልሲዎች ተሻሽለው ይቀርባሉ ብለን ስንጠብቅ በይበልጥ ተዳክመው በፕሪሚየር ሊግም 3-0 በሆነ ውጤት ተሸንፈዋል የምሽቱን ጨዋታ። በቀጣይ እንግዲህ ቼልሲ ምን አይነት ቡድን መስሎ ሊመጣ ይችላል አብረን የምንመለከተው ነው የሚሆነው። ነገር ግን ብራይተን በ top six ክለቦች ላይ ያለውን ጥንካሬ በድጋሚ ማስቀጠል ችሏል። አሰልጣኙም የቼልሲ ኤንዞ ማሬስካ እንደገለጹት ለደጋፊው ይቅርታ ጠይቀው እኔ ወደ ቼልሲ ቤት ከመጣሁበት ጊዜ አንስቶ እንዲህ አይነት ደካማ ቼልሲን አልተመለከትኩም ብለዋል። በደንብ ጨዋታውን የሚገልጽ አስተያየት ነው አሰልጣኙ በግልጽ ከጨዋታው በኋላ በሰጡ ጋዜጣዊ መግለጫ ያስቀመጡት። እንዲህ አይነት የወረደ የደከመውን ቼልሲ አልተመለከትኩም። ቢያንስ ከዚህ ቀደም የነበረው ቼልሲ ጥረቶች አሉ፣ ሙከራዎችን ለማድረግ ግብ ለማስቆጠር ፍላጎትና energy አለው። ይሄ ቡድን ግን እንዲህ አይነት ጉዳዮችን እንኳን መድገም አልቻለም። አሜክስ ላይ ጉዳዩን ጠለቅ ብለን እንመረምራለን። በቀጣይ ግን በእንዲህ አይነት form አንገኝም፣ ተሻሽለን እንመጣለን የሚል ለደጋፊው ጥሩ ማስተባበያ ሰጥተዋል። ነገር ግን በስተመጨረሻ አንድ ጉዳይ ላንሳ። ባለፈው ሳምንት በኤፍኤ ካፕ በብራይተን ተሸንፈው አሰልጣኙ ከውድድሩ ውጭ ከሆኑ በኋላ በቅርብ ሳምንት የ top four ቡድን እየሆነ ነው ቼልሲ። ከተወሰኑ ጊዜያት በፊት ግን የሻምፒዮን ተፎካካሪ ነበር። በዋንጫ ፉክክሩ ላይ የነበረ ቡድን ነው። በአንዴ ወደ top four ተፎካካሪነት መቀየሩ ተገቢ ነው ወይ የሚል ጥያቄ ለአሰልጣኙ ቀርቦላቸው ነበር። እኔ በቼልሲ ቤት ከመጣሁበትም ጊዜ አንስቶ እስከ ቀጣይ የውድድር ዓመት የቡድኑ ትልቁ ፕላን ለእኔ ያስቀመጠው የሻምፒየንስ ሊግ ተሳታፊነትን position ይዤ እንዳጠናቀቅ ነው። ዋንጫም አይደለም፣ በዋንጫ ፉክክሩ እስከ መጨረሻው ድረስ እንድንታገል አይደለም። ነገር ግን ወደ ሻምፒዮንስ ሊግ ቡድኑን የመመለስ ኃላፊነት ነው ትልቁ የኔ ኃላፊነት የሚል አስተያየት ሰጥተዋል። ታዲያ አሁን በቅዳሜ ዕለት በሚደረጉ ውጤቶች የቼልሲ የሻምፒየንስ ሊግ position ራሱ አደጋ ውስጥ ገብቷል። ቢያንስ ቼልሲ በ top four እንዲቆይ ሲቲና ኒውካስል የሚያደርጉት የእርስ በርስ ግንኙነት በአቻ ውጤት መጠናቀቅ አለበት። በተመሳሳይ ሳውዛምፕተን በርንማውዝን ነጥብ ማስጣል አለበት ቼልሲ እዚሁ ደረጃ ላይ እንዲቆይ። ካልሆነ በሁለቱም ጨዋታዎች የሚመዘገቡ ውጤቶች በተለይ በርንማውዝ የሚያሸንፍ ከሆነ፣ እዚህ በኢትሃድ የትኛውን ቡድን ያሸንፍ ከሁለት አንዱ ቼልሲ position ኑን ይለቃል ማለት ነው። ይሄ ደግሞ ኤንዞ ማሬስካን ጫና ውስጥ የሚከት ይመስላል። በቀጣይ እንግዲህ ቼልሲ ምን አይነት ሁኔታ ይጠብቀዋል አብረን የምንመለከተው ነው የሚሆነው። ፕሮግራማችንን like አድርጉ። አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምትገኙ ይህንን ቻናል በ super sticker፣ በ super chat፣ በ super thanks እንደ ቀድሞ ድጋፍ እንድታደርጉ የአክብሮት ግብዣችን እያቀረብን ከዚህ ፕሮግራም በመቀጠል ቅዳሜ የሚደረገውን የእንግሊዝ ፕሪሚየር ሊግ ሌስተር ሲቲ ከአርሴናል፣ ማንቸስተር ሲቲ ከኒውካስል እንዲሁም የሊቨርፑል ሁለት የመሀል ተከላካዮች ቨርጅል ቫንዳይክ እና ኢብራሂም ኩናቴን የተመለከተ ልዩ ፕሮግራም ይዘንላችሁ እንመጣለን። ሰላም ቆዩ።